ዲያቆን ሙቷል አሉ።
ዲያቆን አዎ ሙቷል። በአጋጣሚ እንግዲህ በጦርነቱ እቤቱ ነበርና ጦርነቱ በረደ ብሎ ወደ ዳር ወጥቶ ወደ ሸንጎ ሲንቀሳቀስ ምንድነው ብሎ አሻግረው መቱት፣ ገደሉት።
የእጅ ዘረፋ አጋጥሞታል።
አጋጥሞታል። የነበረው ንዋየ ቅድሳት ወጥቷል። ማስቀደሻ ግብር የነበረውን እያወጡ ቆልተውታል። ዘይብ ጭምር ሳይቀር ተዘርፏል። በህወሓትና በፌዴራል በነበረው ጦርነቱ ነሐሴ 27 ቀን 2014 ዓመተ ምህረት ትልቁን ጦርነት ትልቁን ውጊያ ያካሄዱት ሰቆጣ ዙሪያ ወይም ዋግምራ ዞን ጋዝጊብላ ወረዳ 018 ዛሮታ ቅዱስ ሚካኤል የሚባለው ቦታ ላይ ትልቅ ጦርነት ተካሂዶበታል። በዛ መካከል ቤተክርስቲያኑ ትልቅ ጉዳት ደርሶበት ቤተክርስቲያኑ ፈርሶ አገልግሎት የማይሰጥ ሆኖ እስከ ዛሬ ድረስ በጅምሩ ይገኛል። ህብረተሰቡ እንዳይሰራ ችግረኛ ነው። አይደለም እንኳን ቤተክርስቲያን አዋጥቶ ለመስራት ለራሱ ለቀለቡ ለቁርሱ ምንም አይነት የሚል ሰው የሚቀምሰው የለም። በችግር ላይ ነው ተውጦ ያለውና ስለዚህ ያ ቤተክርስቲያን በወቅቱ ፈረሰ። ምናልባት የሚረዳን ካገኘን እኛም ጊዜው ተመልሶ አገር ሰላም ሆኖ ተረጋግተን ከተቀመጥን እንሰራለን በሚል ያንን የፈረሰውን አዘጋጅተው ለመስራት በጅምር ላይ ይገኛሉ። የተጀመረው ከ2015 ህዳር ወር ጀምሮ ነው። አሁን መሰረቱ ወጥቶ ሁለት ሶስት ዙር እንደዞረ ባለበት ቆሞ ይገኛል። የሚረዳ ቤተሰብ የሚረዳ አካል ታጥቶ ዝም ብሎ ነው ያለውና ስለዚህ እናንተም የምትችሉትን ያክል እናንተም በምታውቁት ልክ ለዚህ ድሃ ቤተክርስቲያን ለቤተክርስቲያን ልብሱ ሰው ነው፣ ምግቡ ቃለ እግዚአብሔር ነው። በምትችሉት ልክ ብትረዱን በአባታችን በብፁዕ አቡነ በርናባስ የተጻፈ ደብዳቤ አለ። እሱን ተቀብለው ደግሞ ጠቅላይ ቤተ ክህነት አሁንም የሚረዳ ካለ በጎ አድራጎት ካለ ይህንን ደብዳቤ መነሻ አድርገው ጽፈውልና ላይ በምትችሉት ልክ እርዱን ለማለት ነው። ደብዳቤው ከሀገረ ስብከቱም ከጠቅላይ ቤተ ክህነትም የተጻፈ ደብዳቤ አለ። እሱን ማሳየት ይቻላል ማለት ነው።
እኛም በወሬ ደረጃ እንሰማ ነበረ። አብዛኛዎቹ ቤተክርስቲያኖች በጦርነቱ እንደተጎዱ፣ እንደተመቱ፣ እንደፈረሱ በዚህም የተነሳ ብዙ ህዝበ ክርስቲያን ችግር እንዳጋጠመው ያው ሰምተናል አይደለም መምህር ሰሎሞን? እንግዲህ ከዛ መካከል ደግሞ አንዱ የነዚህ አጥቢያ ነው ማለት ነው። ይህም ደግሞ ማን ይባላል? በዋግኽምራ ሰቆጣ ጋዝጊብላ ወረዳ ዛሮታ ሚካኤል ቀበሌ 018 የሚባል ቤተክርስቲያን ላይ ነው እንግዲህ ትልቁና ከባዱ ጉዳት የደረሰው ማለት ነው። እንደው እዚህ ጋር አንድ ጥያቄ ልጠይቅ እግረ መንገዴንና ቆይ እንዴት ሲሉ ነው ግን ቤተክርስቲያኑ የመቱት? ተመቶ ወይስ እንዴት ነው ነገሩ? እስኪ እንደው ግልጥ አድርጉት።
ጦርነቱ እንግዲህ የወንድማማቾች ጦርነት ስለነበረ መጀመሪያ የህወሓት ሰራዊት እዛ ቦታ ላይ ሄዶ አረፈ። በዚህኛው የፌዴራል ሰራዊት ስለነበረ በዛኛው በኩል የፌዴራሉ ሰራዊት መታው፣ በዚህኛው በኩል የህወሓት ሰራዊት መታው። በዚህ መካከል ቤተክርስቲያኑ በሁለቱም ተጎድቶ ከተቻለ ምስሉን ማሳየት ይቻላል።
ቤተክርስቲያኑ ማለት
እና
እዚህ ላይ ግን ጥያቄ ቤተክርስቲያኑ ግቢ ላይ ሰራዊቱ ከትሞበት ነበረ?
አዎ፣ እዛው ነው ቤተክርስቲያኑ ዙሪያውን፣ ቤተክርስቲያኑ ኮረፍትያ ነው፣ ዙሪያው ላይ ነው ሁሉ የሰፈሩበት።
ውስጥ ገብተው
ተራራ ማለት ነው።
ተራራ ማለት ነው።
እና ተራራው ላይ ውስጡ ቤተክርስቲያን ውስጥ ሰራዊት ገብቶበት ነበረ።
እዛው ነው።
የትኛው የማንኛው ሰራዊት ነው የገባበት?
መጀመሪያ የገባ ማለት ነው።
መጀመሪያ የህወሓት ሰራዊት ገባበት። በኋላ እንደገና መጥቶ ደግሞ የመንግስት ሰራዊት
እነሱን አስለቅቆ
እሱ ደግሞ እዛ ሄዶ ተቀመጠበት። በሁለቱም አካል ነው የተጎዳው። በምስራቅም ተመታ፣ በምዕራብም ተጎዳ። የሁለቱም አካል ነው የመታው። እንግዲህ በዛን ሰዓት
በዛ አጋጣሚ እንግዲህ አሁን ጨዋታን ሳትጨርስ በዛን ሰዓት ብዙ ቤተክርስቲያኖች ተጎድተዋል። ብዙ ህዝበ ክርስቲያኖች ተጎድተዋል፣ ተሰደዋል። ብዙ ቤት ተቃጥሏል፣ ብዙ ቤት ወድሟል። ጦርነቱ የወንድማማቾች ጦርነት እንዳልከው በዛ ምክንያት ብዙ ሰው ጉዳት እስካሁን ድረስ የዛ ጉዳት ማህበረሰቡን አላነቃውም፣ ከጉዳት አልተላቀቀም። ምክንያቱም አሁንም በችግር ላይ ያለ ማህበረሰብ ነው፣ እናውቃለን፣ አይተነዋል። ጅምር ነው፣ ዙሪያውን ሳር በቅሎበታል። ቤተክርስቲያን ምንም አይነት አሁን ስራ ላይ አይደሉም።
ምክንያቱም በምን ይሰራል?
ገጠር አይደል?
ገጠር ነው እና ይህም ቤተክርስቲያን እንግዲህ አቅም ያለው በበጎ ፈቃደኝነት ጽድቅን የሚፈልግ መንግስተ ሰማያትን የሚሻ ሰው ሁሉ ለዚህ ቤተክርስቲያን መደገፍ መርዳት ይችላል።
መጀመሪያ የገቡት ማን ናቸው? የትግራይ ወታደሮች ናቸው። እዛ ውስጥ ገብተው የሚሸጉት ይመስለኛል። ግቢው ጫካ ነገር ነው እንዴ? አጸድ ምናምን አለው፣ በጣም በስፋት አለው።
ጫካ ነው፣ ተራራ ነው ቦታው። ለእንትን ምቹ ነው፣ በቃ ለጦርነት ምቹ ነው። ቀድሞ ተራራውን ነው እሱን የያዙት።